ኢትዮጵያ የጦር መሳሪያ በገፍ ማምረት ጀመረች። ኢትዮጵያ ክላሽ፣ ብሬን፣ ስናይፐር፣ ድሽቃ፣ ታንክ እና መድፍ ማምረት ጀምራለች። ሀገራችን በዚህ ጊዜ የጦር መሳሪያ ወደ ሀገር ቤት ማስገባት ማቆሟ የስኬት መለኪያ ሲሆን ለጠላቶቿ መርዶ ነው። ኢትዮጵያ በአዲስ አበባ በአንጻራዊ ሰላሟ ብትታወቅም በየገጠሩ ገንጣዮች ይጎነትሏታል። የየትኛውም የኢትዮጵያ መንግስት ጉልበተኛን ስርዓት የሚያስይዘው በዶላር በተገዛ ቀለሃና መሳሪያ ነበር። አሁን ግን በርካሹ ብር መንግስታት ሀያልነታቸውን መጠበቅ ይችላሉ። ይህን የትጥቅ ትግል ምርጫቸው ላረጉ ታጋዮች ጠረጴዛ መሳብን ያስተምራል። በአንጻራዊ ደግሞ የጦር መሳሪያ በገፍ ሲመረት እንደ አሜሪካ ጦርነቶችን ፈጥሮ ሆን ብሎ መሸረብ አለና መጠንቀቅ መልካም ነው።
ኢትዮጵያ የተመድ ጠቅላላ ጉባኤ ሩሲያ ጦሯን ከዩክሬን ጠቅልላ እንድታወጣ ትናንት በድምፅ ብልጫ በተወሰነበት ወቅት ድምፀ ተአቅቦ አድርጋለች። ኬንያም በውሳኔው ላይ ድምፀ ተአቅቦ አስመዝግባለች። ኤርትራ የውሳኔ ሀሳቡን ተቃውማ ድምፅ የሰጠች ሲሆን በአንጻሩ ሶማሊያ የውሳኔ ሀሳቡን በመደገፍ ድምፅ ሰጥታለች። አሜሪካ ለመጀመሪያ ጊዜ ሩሲያን በመደገፍና የውሳኔ ሀሳቡ ካቀረበበት አውሮፓውያንና ዩክሬን በተቃራኒ በመቆም የውሳኔ ሀሳቡን ተቃውማ ድምፅ ሰጥታለች። አስገዳጅነት የሌለውና ሩሲያን በወራሪነት የሚፈርጀው የውሳኔ ሀሳብ የጸደቀው በ93 ድጋፍ፣ በ18 ተቃውሞ እና በ65 ድምፀ ተአቅቦ ነው። የአፍሪካ ህብረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ለምስራቃዊ የዲሞክራሲያዊ ኮንጎ ሪፐብሊክ ጦርነት ሰላማዊ መፍትሄ እንዲፈልጉ ትናንት ተሰይመዋል። ሶስቱ የቀድሞ መሪዎች ለሰላም አስፈላጊነት የተሾሙት የምስራቅ አፍሪካ ኢኮኖሚ ማህበረሰብ እና የደቡብ አፍሪካ የኢኮኖሚ ማህበረሰብ መሪዎች ባደረጉት የጋራ ስብስብ ነው። ሶስቱ የቀድሞ መሪዎች ለጦርነቱ ሰላማዊ መፍትሄ ለመፈለግ ከአሁን ቀደም የተጀመሩትን የሩዋንዳና የናይሮቢ ሰላም ድርድር ሂደቶች በአንድ ላይ በማቀናጀት አዲስ መፍትሄ ይፈልጋሉ። አዲሱ የሁለቱ ኢኮኖሚ ማህበረሰብ ድርጅቶች የሰላም ሀሳብ በምስራቃዊ ኮንጎ ጦርነት በአስቸኳይና ያለምንም ቅድመ ሁኔታ እንዲቋቋም፣ ሰብአዊ እርዳታ መስመሮች እንዲከፈቱና በኤም 23 አማጺ ቡድን ቁጥጥር ስር ለወደቀችው ታላቋ ጎማ ከተማ አዲስ የጸጥታ እቅድ እንዲነደፍ የሚጠይቅ ነው። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የሱዳን የውጭ ጉዳይ ሚኒስቴር ለዓለም አቀፍና ቀጠናዊ ድርጅቶች በኬንያ ላይ ቅሬታውን በጽሁፍ ሊያስገባ መሆኑን አስታውቋል። ሚኒስቴሩ ይህን እርምጃ የሚወስደው የሱዳን ፈጥኖ ደራሽ ኃይልና አጋር ቡድኖች ናይሮቢ ውስጥ ባካሄዱት ስብስብ ትይዩ መንግስት ለማቋቋም መወሰናቸውን ተከትሎ ነው። በኬንያ ድርጊት የተቆጣችው ሱዳን ናይሮቢ የሚገኙ አምባሳደሯን ማስወጣቷንና የኬንያ ሻይ ቅጠል ምርት ወደ ገበያ እንዳይገባ ማገዷን ትናንት በይፋ ገልጻለች። ለሱዳን ትይዩ መንግስት ለመቋቋም ከተስማሙት ቡድኖች መካከል የኮርዶፋን ግዛትን የሚቆጣጠረው አማጺ ቡድን መሪ አብዱልአዚዝ አልሂሉ ይገኝበታል። የትይዩ መንግስቱ መስራቾች ትይዩ መንግስቱን ይፋ የሚያደርጉት ሱዳን ውስጥ እንደሚሆን ተገልጿል። ፕሬዚዳንት ዶናልድ ትራምፕ አስተዳደር የአሜሪካውን የአፍሪካ ወታደራዊ እዝ አፍሪኮም ለማፍረስ እያጤነ መሆኑን የአሜሪካ የዜና ምንጮች ዘግበዋል። ፕሬዚዳንቱ ወታደራዊ እዙ ፈርሶ በአውሮፓው የአሜሪካ ወታደራዊ እዝ ውስጥ አንድ ንዑስ እዝ ሆኖ እንዲንቀሳቀስና የአሜሪካ ወታደሮችም ከተወሰኑ የአፍሪካ እንዲወጡ ማቀዳቸውን ዘገባዎቹ ጠቅሰዋል። ሆኖም አፍሪኮምን ማፍረስ ሩሲያና ቻይና አፍሪካ ውስጥ ገናና ወታደራዊ ሚና እንዲኖራቸው በር ይከፍታል የሚሉ ተቃውሞዎች አሉ ተብሏል። አፍሪኮም በሶማሊያ ነውጠኛ አልሸባብና ከቅርብ ጊዜ ወዲህ ደግሞ በአይኤስ ላይ የድሮን ጥቃቶችን በመፈጸም ይታወቃል። አፍሪኮም ትናንትም በአልሸባብ ላይ የአየር ጥቃቶችን ፈጽሟል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።